እስኪ ሜላንክተን ላይ አንዳንድ የተወሰኑ ሁለት አረፍተ ነገሮችን ላንብብና ጨርስ፣ እንዳላሰለቻችሁ መሽቷል። ሜላንክተን እንደዚህ ይላል። ያው ፊሊፕ ሜላንክተን ከዋና ዋናዎቹ reformer ኦች መካከል ሉተርን በጣም explain አደረገው የሚባል ሰው ነው እንደውም። እና ሜላንክተን እንደዚህ ይላል፣ "We must note that" ይሄ ማስተዋል አለብን ይላል፣ "this text is more against our opponent." This text የሚለው ያዕቆብ ምዕራፍ 2 ቁጥር 24 ነው። ሰው በእምነት ብቻ እንደማይጸድቅ አይታችኋል ምናምን የሚለውን ቃል ያዕቆብ ሰው በእምነት አይጸድቅም ብሏል። በእምነት ብቻ አይጸድቅም፣ በስራም ጭምር ነው የሚጸድቅ ብሏል ያዕቆብ። በስራም ጭምር ነው የሚጸድቅ ብሏል ያዕቆብ ብለው የሚከሱ ሰዎች ነበሩ ያኔም በነ ሜላንክተንም ዘመን። እና ይሄ ነገር ማስተዋል አለብን። ይህ text ይላል ሜላንክተን is more against our opponent than against us፣ ከእኛ ይልቅ የእኛን ተቃዋሚዎች ነው የሚቃወመው ይላል። They teach that እንዲህ እያሉ ያስተምራሉ፣ a man is justified by love and works፣ በፍቅርና በስራ ነው ሰው የሚጸድቀው ይላሉ። ወይም ደግሞ ለ justification love፣ ለ justification work ያስፈልጋል ይላሉ። But say nothing about the faith by which we take hold of Christ። ክርስቶስን የተቀበልንበትን ስለ እምነት ግን፣ ክርስቶስን ለተቀበልንበት እምነት ግን አያወሩም፣ ምንም አይናገሩም። Propitiator፣ propitiate ያደረገን፣ የተቤዠን፣ የኃጢአታችንን ስርየት ምክንያት የሆነውን ክርስቶስን ሳያነሱ። Not only do they condemn this faith in statement and writings፣ ይህን እምነት በጽሁፎቻቸው በቃሎቻቸው መቃወም ብቻ ሳይሆን but they also try to wipe it out with sword and torture፣ በመከራና በሰይፍ ሊያጠፉት ይፈልጋሉ። How much better is James' teaching? How much better is James' teaching? እንዴት የጄምስ teaching የተሻለ እንደሆነ ተመልከቱ። ፎር ሂ ዳዝ ኖት ኦሚት ፌዝ፣ እምነትን ኦሚት አላደረገም፣ አልዘለለውም። Nor exalt love in preference to it፣ ከእምነት አስቀድሞም ወይም አስበልጦ ፍቅርን የሆነ ከፍ አላደረገውም ወይም ሌላ ስፍራ አልሰጠውም ወይም ፍቅርን በእምነት አልተካም። But keeps it፣ አብሮ አስኬደው እንጂ። How? Lest Christ the propitiator አብሮ ይህንን be excluded from justification፣ በፍጹም ክርስቶስንም አላስወገደው። Just so Paul includes faith and love in presenting a summary of the Christian life፣ የክርስቲያንን ሕይወት summarize በሚያደርግበት ጊዜ እምነትና ፍቅርን ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ጋር አንድ ላይ እንዳጣመረው ሁሉ። So እንደዚህ ይላል ሜላንክተን፣ "The aim of our charge is love that issues from a pure heart"፣ ከንጹህ ልብ የሚወጣ እምነትም ጭምር ነው፣ and good conscience and sincere faith፣ እውነተኛ እምነት የሚመነጭ ነው የሚለውን የአንደኛ ጢሞቴዎስ ምዕራፍ 1:5 ይጠቅሳል። በጣም important የሆነችዋን text ላንብብላችሁ። The context ይላል፣ the context፣ ሜላንክተን እንደዚህ ይላል፣ the context፣ የያዕቆብ context demonstrates that the works spoken of here፣ እዚህ የሚወራው ስራ፣ ያዕቆብ እያወራለት ያለው ስራ are those that follow and show that is not dead። ይሄ ያዕቆብ እያወራለት ያለው ስራ እምነታችንን ተከትሎ የሚመጣና እምነታችን ደግሞ ሙት አለመሆኑን የሚያሳይ ነው። እምነታችንን ከእምነት የሚመነጭ፣ እምነት የሚያፈራው ነገር እና እምነታችን ደግሞ ምውት አለመሆኑን የሚያሳይ ነው። And living and active in the heart፣ በልባችን ውስጥ ሕያውና የሚሰራ መሆኑን የሚመሰክሩ ነገሮች ናቸው። James did not hold that by our good works፣ በመልካም ስራ we merit grace and forgiveness፣ የኃጢአት ይቅርታንና ተቀባይነትን በመልካም ስራ እናገኛለን ብሎ ያዕቆብ በፍጹም እያስተማረ አይደለም። ታዲያ ምንድን ነው? He is talking about the works of the justified፣ የጸደቀውን ሰውዬ ስራ ነው የሚያወራው። የሚያጸድቅን ስራ ሳይሆን የጸደቀን ሰው ስራ ነው የሚያወራው ይላል ሜላንክተን። Who have already been reconciled፣ already አስቀድሞ ከእግዚአብሔር ጋር የታረቀውን ሰው፣ and accepted፣ already በእግዚአብሔር ዘንድ ተቀባይነት ያገኘውን፣ and have obtained forgiveness of sin፣ የኃጢአት ይቅርታን አስቀድሞ የተቀበለውን ሰው። It is therefore fallacious፣ እንግዲያውስ ፍጹም ስህተት ነው። ምኑ? For our opponents፣ ተቃዋሚዎቻችን ምን ካሉ፣ to argue from this text፣ ይሄን text ተጠቅመው ምን ካሉ፣ James teaches we merit grace and forgiveness of sins by good works፣ በመልካም ስራ ነው ጸጋና የኃጢአት ይቅርታን የምንቀበለው ብለው የሚናገሩ ከሆነ፣ and that by our works we have access to God፣ እግዚአብሔርን የምናገኘው በመልካም ስራ ነው ካሉ፣ without Christ the propitiator ብሎ ሜላንክተን ቁርጥ ያለ ነገር ይናገራል። So reformer ኦችን በተመለከተ አንድ ጥርትና ግልጽ ያለ ነገር አለ። መልካም ስራ እንድንድን፣ ጌታ የዘላለም ሕይወት እንዲሰጠን፣ ኃጢአታችንን ይቅር እንዲል፣ ተቀባይነት እንድናገኝ፣ ከእግዚአብሔር ጋር ሰላም እንድንሆን ድነታችን ላይ አስተዋጽኦ የምናደርገው percentage ሆኖ በ reformer ኦች ትምህርት አልተሰጠም። ይሄ የወንጌላዊ ክርስትና ትምህርት አይደለም። ይሄ የፕሮቴስታንት ትምህርት አይደለም። ታዲያ ምንድን ነው? መልካም ስራ? መልካም ስራ ከሚያድን እምነት የሚመነጭ ነገር ነው። ከሚያድን እምነት የሚመነጭ ፍሬ ነው። ግን በመልካም ስራ የማይገለጥ እምነት ካለ የሞተ እምነት ነው። ሕያው እምነት አይደለም። የሚሰራ እምነት አይደለም። ጤነኛ እምነት አይደለም። ትክክለኛ እምነት አይደለም። የሚያድንና የዳነ ሰው እምነት አይደለም። ድኛለሁ የሚል ሰው፣ ጸድቄያለሁ የሚል ሰው፣ እምነት በእኔ ውስጥ አለኝ የሚል ሰው ከዛ እምነቱ የሚመነጭና የሚፈስ ፍሬ ከሌለ፣ መልካም ስራ ከሌለ የእሱ እምነት የሞተ ነው። በዚህ sense ከሆነ።